ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። አዳሩን በራያ ግንባር ያለው ጦርነት ምን ደረሰ ብላችሁ በርካቶች በውስጥ ጠይቃችሁኛል። መሬት ላይ ያለውን እውነታም በስፋት የማስዳስሳችሁ ይሆናል። በትናንትናው ማታ መረጃ እንደነገርኳችሁ ህወሓት አዳሩን በወልቃይት ጦርነት እንደሚከፍት ነግሬያችሁ ነበር። የተፈራው አልቀረም። በወልቃይት ጦርነት ከፍቷል። በሱ ጉዳይ ላይም እንዲሁ የማካፍላችሁ መረጃ አለኝ። በሌላ በኩል መንግስት ህወሓት የከፈተውን ጦር አስመልክቶና አሁን ያለው የአገሪቱን ሁኔታ በተመለከተ መግለጫ አውጥቷል። መንግስት ምን አለ የሚለውንም የማካፍላችሁ ይሆናል። ሌሎችም መሰማት ያለባቸው ያልጠቀስኩላችሁ መረጃዎችም አዘጋጅቻለሁኝ። አብራችሁኝ ቆዩም። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። በራያ ግንባር ጎብያ አካባቢ ንጋቱንም ጨምሮ ውጊያ እንዳለ ታውቋል። አሸባሪ ህወሓት በወርቄ በኩል የሚያደርገው ሙከራ ግን አሁንም እንዳልቆመ ተሰምቷል። ጥምር ጦሩ በአስተማማኝ ሁኔታ በቂ የመከላከልና የማጥቃት እርምጃዎችን እየወሰደ እንደሚገኝም ከመረጃ ምንጮቻችን ለመረዳት ችያለሁ። ወልዲያና አካባቢ ማህበረሰቡ ዛሬም ለጥምር ጦሩ እገዛውን አጠናክሮ ቀጥሏል። ሌሎችም አስተዳደሮች ፍጠኑ፣ ጠላት ደጅህ እስከሚደርስ መጠበቅ አይገባህም ሲሉ አስተያየት ሰጪዎች ተናግረዋል። የወገን ጥምር ጦር ራያ ቆቦ ወረዳን ለማስለቀቅ በተለያዩ የገጠር ቀበሌዎች እያደረገ ያለውን የጸረ ማጥቃት ውጊያ ዛሬም አዳሩን ተጠናክሮ እንደቀጠለ ነው። በህዝባዊ ማዕበል የገባው ኃይላችን እንደ ቅጠል ሲረግፍ ሌላ እልፍ ወራሪ እየመጣ ቢሆንም፣ በህዝባዊ ማዕበል የገባው ኃይላቸው እንደ ቅጠል ሲረግፍ ሌላ እልፍ ወራሪ እየመጣ ቢሆንም በወገን ጦር እየተቆላ ይገኛል። ወልዲያ ከተማን ከጠላት ወራሪ ለመከላከል እየተደረገ ያለው ውጊያ አመርቂ ውጤት እየተመዘገበበት ነው። በዶሮ ግብር ተራራዎች አቅጣጫ አቋርጦ ሲሪንቃ ላይ ዋናው መንገድ ለመዝጋት ያደረገው ሙከራ ለጊዜው አልተሳካም። በታች በቃሊም በኩል አፍሪኬር ላይ ዋናው አስፋልት ሊቆርጥ ያደረገው ሙከራም ሙሉ በሙሉ ተኮላሽቶበታል። የህወሓት በዚህ አቅጣጫ የመጣው አብዛኛው ኃይል እንደ ቅጠል የረገፈ ሲሆን የተረፈው ኃይል ደግሞ በሚጦ ቀበሌ አድርጎ ወደ ኋላ ፈርጥጧል። ይህን ተከትሎም ወልዲያ ከተማ ዛሬም በወገን ጦር እጅ ትገኛለች። አሸባሪ ቡድን የግዳን ሙጃ ከተማን በመቆጣጠር ከዛም ኩልመስክን በመያዝ ከወልዲያ ላሊበላ ጋሸና የሚወስደውን መስመር ለመቁረጥ የነበረው እቅድም በወገን ጦር ብርቱ ክንድ ከሽፎበታል። ሌላኛው የሰሜን ወሎ ከተማ ሐራን ለመውረር አሰፍስፎ የሄደውና በድሬ ሮቃ ግንባር እየተፋለመ የሚገኘው ቡድንም ነገሮች እንዳሰባቸው ቀላል አልሆኑለትም። በአጠቃላይ በወሎ ግንባር እየተካሄደ ባለው ጦርነት የወገን ጦር አሁናዊ ቁመና ጥሩ ሊባል የሚችል ነው። ምንም እንኳ ጦርነት በባህሪው በሰዓታት በደቂቃዎች ልዩነት የሚፈጠረውን ለመገመት ቢያስቸግርም ለጊዜው ግን የወገን ጦር ተደራራቢ ድሎችን እያስመዘገበ ይገኛል። አይበገሬው ሐሰን ከረሞም እንዲህ ብሏል። በፊት ሲመጡ ስልጣን ለመያዝ ነበር። ዛሬ ግን የመጡት አጥፍተው ለመጥፋት፣ ህዝብን ለማሳደድና ለመዝረፍ ነው። እኛ ደግሞ እነዚህን አረመኔዎች አንታገሳቸውም። ከዚህ በፊት ደርግን ሲዋጉ እንኳን ሌላ በማሳው መሃል እንኳ አይሄዱም ነበር። የገበሬውን እህል ላለመርገጥ ተጠንቅቀው ዳርዳሩን ነበር የሚሄዱት። እንጀራ መጋገር ሲፈልጉ አስፈቅደው ነበር። እንጨት እንኳ የሚጠቀሙት ከጫካ ለቅመው እንጂ የገበሬውን አይነኩም ነበር። ዛሬ ግን እንጨርሳቸዋለን፣ እንገላቸዋለን ብለው ስለሆነ የመጡት አቅማቸው የቻለውን ሁሉ ክፋት ለማድረግ ሞክረዋል። ያኔ ስልጣን ፈልገው ነበር። ዛሬ ግን ለመሞት ነው የመጡት። የሶዶው ጀግና የወሎቹ አባት ጄኔራል ሐሰን ክረሙ ከተናገሩት። በትናንትናው ምሽት መረጃዬ ዛሬ አዳሩን ህወሓት በወልቃይት በኩል ተኩስ ይከፍታል ብያችሁ ነበር። የተፈራው አልቀረም። ህወሓት በወልቃይት ጠገዴ ዛሬ ሌሊቱን ትንኮሳ ጀምሯል። ፍልሚያውንም ራሱ ትህነግ ወይም ህወሓት ጀምሮታል። ህወሓት በሁመራ በኩል ነው ጦርነቱን የከፈተው። ከሁመራ 20 ኪሎ ሜትር ዝጓላ ከሚባል አካባቢ ነው ጦርነቱን ከፍቶ ያደረው። አሁንም ውጊያው እንደቀጠለ ነው። የሁመራ ህዝብም ወደ ቦታው እየተመመ ይገኛል። ወልዲያ ከተማ ሰላም ናት። ትናንት እንደነገርኳችሁ ጦርነት ከወልዲያ በስተሰሜን አቅጣጫ ጎብዬ፣ ሮቢት፣ ተኩለሽ አካባቢ ነበር። መከላከያ ልዩ ኃይሉ ሚሊሻ በጥምረት ባደረጉት መልሶ ማጥቃት ወደኋላ ተመልሶ አልኋን በመልቀቅ ወደ ሮቢት አካባቢዎች ሸሽቶ ነው የዋለውም። ጦርነት እንደመሆኑ መረጃዎች እንደሚለዋወጡ ልብ ማለት ተገቢ ነው። አሁን ከባለፉት ቀናት በተሻለ በወልዲያ መረጋጋት አለ። ሸሽተው የነበሩ ነዋሪዎች ወደ የቀያቸው እየተመለሱ ይገኛሉ። ትናንት እንዳልኩት ዛሬም የምደግምላችሁ ህዝቤ ወይ አንሁን እንደ ዘመነ መሳፍንት ተከፋፍለን ታሪካዊ ስህተት እንዳንፈጽም፣ የልጆቻችን ህልም እንዳናጨናግፍ አማራ ካለፈው የታሪክ ስህተቱ መማር አለበት። 17ኛው መክዘ መጀመሪያ ርስቱን የተነጠቀው ለም መሬቱን ትቶ እንደ ዝንጀሮ ተራራና የቆለኛ ነዋሪ የሆነው ምድሪቱን እያድለቀለቀ የመጣው ጥፋት በአንድነት ቆሞ መመከት ባለመቻሉ እንደሆነ የጥንት አባቶች ነግረውናል። በአንድነት እንቁም፣ በስርዓት እንመራ። የሆነ ከተማ ተያዘ አልተያዘ የሚለው ክርክር የአማራ ከተሞች ከመወረር አያድናቸውም። ከተሞቻችን የማይያዙት በአንድነት ስንመክት ለመከላከያ ልዩ ኃይሉና ፋኖ ደጀን ስንሆን ብቻ ነው። የመንግስት ኮሚኒኬሽንም ህወሓትን አስመልክቶ እንዲህ ብለዋል። አሸባሪው ህወሓት ሶስተኛ ዙር ጦርነት የከፈተው የትግራይ ህዝብ እንደሚያጠፋው ስለተገነዘበ ነው። አቶ ከበደ ደሲሳ የመንግስት ኮሙኒኬሽን አገልግሎት ሚኒስተር ዴኤታ፣ አሸባሪው ህወሓት ጦርነት የከፈተበት ምክንያት የማሸነፍ ዓላማ ይዞ ሳይሆን ከትግራይ ህዝብ ጥያቄ ለመደበቅና ህዝቡ እንደሚያጠፋው ስለተገነዘበ ነው ሲል የመንግስት ኮሙኒኬሽን አገልግሎት ገልጿል። የመንግስት ኮሙኒኬሽን አገልግሎት ሚኒስተር ዴኤታ ከበደ ደሲሳ በወቅታዊ ጉዳዮች ዙሪያ ለመገናኛ ብዙኃን ትናንት በሰጡት መግለጫ እንዳሉትም አሸባሪ ህወሓት ሶስተኛው ዙር ጦርነት የከፈተው ለማሸነፍ ዓላማ ይዞ ሳይሆን የትግራይ ህዝብ እንደማያኖረውና እንደሚያጠፋው ስለተገነዘበ በጦርነት ውስጥ ተደብቆ ለማለፍ አስቦ ነው ብለዋል። ሽብር ቡድኑ በሰሜን ዕዝ ጥቃት በሰነዘረበት ወቅት እንኳ ሁሉም ነገር በተቆጣጠረበት ጊዜ ማሸነፍ ያልቻለ ብዙ ሞክሮ ውርደትን ተከናንቦ እንደተሸነፈ የቅርብ ጊዜ ትውስታ ነው ያሉት ሚኒስተር ዴኤታውም መንግስት ከጦርነት ይልቅ በንግግር ለመፍታት ተመራጭ ነው ብሎ ያቀረበውን የሰላም አማራጭ አሻፈረኝ ብሎ ጦርነት የከፈተው የማሸነፍ ዓላማ ይዞ ሳይሆን ከትግራይ ህዝብ ጥያቄ ለመደበቅና ህዝቡ እንደሚያጠፋው ስለተገነዘበ ነው ብለዋልም። የሽብር ቡድኑ ለጀመረው ይፋዊ ወረራ መንግስት እስካሁን ድረስ ከመመከት ያለፈ የማጥቃት እርምጃ አልወሰደም ያሉት ሚኒስተር ዴኤታውም አሁንም ቡድኑ ወደ ሰላም እንዲመለስ ዓለም አቀፉ ማህበረሰብ በቡድኑ ላይ ጫና ማድረግ እንደሚኖርበት ተናግረዋልም። በሌላ በኩል የ2015 ዓ.ም የዘመን መለወጫ በዓል ምክንያት በማድረግ ካለፈው ችግሮቻችን ለመማር የነበሩት ስኬቶቻችንን አጠናክረን ለማስቀጠል አምስት የጳጉሜን ቀናት በተለያዩ መርሃ ግብሮች ተከብረው እንደሚውሉ የገለጹት ሚኒስትር ዴኤታው አቶ ከበደ ደሲሳ አምስቱ የጳጉሜ ቀናት የጳጉሜ መደመር በሚል መሪ ቃል ተከብረው እንደሚውሉ በሚኒስትሮች ምክር ቤት መወሰኑን ተናግረዋል። ዛሬም በብዙ ፈተናዎች ውስጥ እንገኛለን። ለታሪካዊ ጠላቶቻችን የሚላላኩ አሸባሪው ወያኔ ለሶስተኛ ጊዜ የተወረንበት ጊዜ ውስጥ እንገኛለን ያሉት አቶ ከበደም ይህንን ወረራ በድል የምናጠናቅቀው ዘላቂ ሰላማችንን የምናረጋግጠው አንድነታችንን በማጠናከር ነው ብለዋል። በተጨማሪም በምዕራቡ የሀገራችን አካባቢ የህወሓት የሽብር ቡድን ፍልፍል የሆኑት ሸኔና ሌሎች አሸባሪ ቡድኖች ከጠላቶቻችን ተልዕኮ በመቀበል ታሪክ የማይረሳቸው ጥፋቶች በንጹሐን ዜጎች ላይ መፈጸማቸውን፣ ንብረት ማውደማቸውንና ህዝቡን ከቤት ንብረቱ ማፈናቀላቸውን ተናግረዋል። የተከበራችሁ አድማጭ ተመልካቾች የሰዓቱ መረጃዎች እኒህን ይመስሉ ነበር። በያላችሁበት ሰላሙን ሁሉ ተመኘው። ከሰዓታቶች በኋላ በተለያዩ አዳዲስ መረጃዎች እንገናኛለን። በያላችሁበት ሁሉ ሰላሙን ተመኘው። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ።